ሰላም ውድ አዲስ ፋክት ቤተሰቦች፣ የመጋቢት 18 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ የኮሮና ቫይረስ ያለባቸው ሰዎች 16 መድረሱን ተከትሎ ጠቅላይ ሚኒስትር አብይ አህመድ ያደረጉት ስለተባለው ውይይትና ተፈጻሚ ይሆናል ስለተባሉ ስድስት ነጥቦች እንዲሁም ጠቅላይ ሚኒስትሩ ለብሔራዊ ግዳጅ ተዘጋጁ ስላሏቸው ባለሙያዎች የምንነግራችሁ ይኖረናል። ከዚሁ ጋር በተያያዘ የፌዴራል ፖሊስ ወስደዋለሁ ስላለው የመጨረሻው አስገዳጅ እርምጃም በዝርዝራችን ተካቷል። በኢትዮጵያ በቫይረሱ የተያዙ አዳዲስ አራት ሰዎች በመመዝገባቸው የተጠቂዎች ቁጥር 16 ደርሷል። ይህ በእንዲህ እንዳለ ከእነዚህ አዳዲስ ተመዝጋቢዎች ጋር ግንኙነት የነበራቸው ሰዎች ቁጥርም አሳሳቢ ሆኗል። ንክኪ የነበራቸው ሰዎች ምን ያክል ናቸው፣ አሁን በምን ሁኔታ ውስጥ ናቸው የሚሉትንና ከሀገር ወጥተው የማያውቁ ሰዎች መጠቃታቸው እንዲሁ አሳሳቢ ስለመሆኑ በዝርዝር እንመለስበታለን። ከአዲስ አበባ ወጥቶ ትግራይ የገባው የአመራር ኃይል ህዝቡን እያፈነ የሚኖርበት ምዕራፍ አብቅቷል ሲሉ አንድ የብልጽግና ፓርቲ ከፍተኛ አመራር ተናግረዋል። አመራሩ ለሌላው ክልል የወጣው ፀሐይ ለትግራይም ይወጣል ማለታቸው አነጋጋሪ ሆኗል። ዝርዝር መረጃውን የምንነግራችሁ ይሆናል። የተዛቡ መረጃዎች አሁንም ከኮሮና ቫይረስ ጋር በተያያዘ መደናገር እየፈጠሩ ነው። ትላንት አንድ ጋዜጠኛ መንግስት ስላዘጋጀው የቀብር ቦታዎች መረጃ ይፋ ማድረጉን ተከትሎ መንግስት ክስ እንደሚመሰርትበት ዝቷል። በሌላ በኩል ጀዋር የሰዶ ማሳደድ ጨዋታ ውስጥ ከመግባት ቀድሞ መገኘት ሲል በጉዳዩ ላይ የሰጠው አስተያየት አነጋጋሪ ሆኗል። ሰፋ ያለ ዝርዝር አጠናቅረንበታል፣ ይጠብቁን። የኮሮና ቫይረስ ለተራው ማህበረሰብ ብቻ ሳይሆን ቤተ መንግስት ላሉትም የሚያሰጋ መሆኑን የሚያረጋግጥ ዜና ዛሬ ከወደ ብሪታንያ ተሰምቷል። ሙሉ መረጃውን እነግራችኋለን። ኢትዮጵያን ባለሀብቶች እያደረጉ ያሉት ድጋፍ አነጋጋሪ እንደሆነ ቀጥሏል። ዛሬ የሶል ሬብልስ ባለቤት ቤተልሔምና አቶ ወርቁ አይተነው ያደረጉት ድጋፍ አስገራሚ ሆኗል። በዝርዝር እንመለስበታለን። በጎንደር በሐሰት ኮሮና አለብኝ ያለች ሴት በተመለከተ ምን አይነት እርምጃ እንደተወሰደባት ያገኘነው መረጃ ወደ እናንተ እናደርሳለን። በኢራን ከኮሮና ባልተናነሰ ሁኔታ በመቶዎች የሞቱበት በሺዎች የተጎዱበት ችግር መፈጠሩ ተዘግቧል። ውድ ታዳሚያን፣ እስከ ፍጻሜው አብራችሁን ከቆያችሁ እነዚህንና ሌሎች ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። መንግስት የኮሮና ቫይረስ ስርጭትን ለመግታት የሚወሰዱ አዳዲስ እርምጃዎችን ይፋ አደረገም። ጠቅላይ ሚኒስትር አብይ አህመድ ኮቪድ-19ን ለመከላከል ከተቋቋመው ከሚኒስትሮች ምክር ቤት የተውጣጣ ኮሚቴ ጋር በኢንተርኔት አማካኝነት ያለውን የክንውን ሁኔታና ተጨማሪ መመሪያዎች እንዲሁም ኮቪድ-19ን ለመከላከልና ስርጭቱን ለመግታት እየተወሰዱ ያሉ እርምጃዎችን አስመልክቶ ውይይት አድርገዋል። እስከ ዛሬ መጋቢት 18 2012 ዓ.ም ድረስ አጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር ወደ 16 በመጨመሩ ቫይረሱ በፍጥነት እየተዛመተ እንዳይሄድ ለመግታት ሲባል በቂ የመከላከል ስራዎች መሰራታቸውን ለማረጋገጥ የፌዴራል መንግስት በስፋት የቅድመ ጥንቃቄ እርምጃዎችን በመውሰድ ላይ እንደሚገኝ ተመልክቷል። ከውይይቱ በኋላ ጠቅላይ ሚኒስትር አብይ አህመድ የሚከተሉትን ተጨማሪ ቁልፍ እርምጃዎች ይፋ ያደረጉ ሲሆን ጥሪ አቅርበዋል። በዚህም መሰረት አንደኛ፣ ከዛሬ ከሰዓት ጀምሮ ወደ አዲስ አበባ የሚደርሱና ለለይቶ መከታተያ በተዘጋጁ ሆቴሎች ለመቆየት አቅም የሌላቸው መንገደኞች ወደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተዛውረው ከውጭ ወደ ኢትዮጵያ የሚመጡ መንገደኞች ለ15 ቀናት ተለይተው እንዲቆዩ የወጣው መመሪያ ተግባራዊ የሚደረግ ይሆናል ብለዋል። ሁለተኛ፣ ከዛሬ አንስቶ ለተጨማሪ 2 ሳምንታት ከፍተኛ የትምህርት ተቋማትን ጨምሮ ትምህርት ቤቶች ተዘግተው የሚቆዩ ይሆናል። ሶስተኛ፣ በገበያ ስፍራዎችና በሃይማኖት ተቋማት ውስጥ ማህበራዊ ርቀትን መጠበቅ በጥብቅ ተፈጻሚ ሊደረግ ያስፈልጋል። የፌዴራል መንግስት አስከፊ ብሔራዊ አደጋ በሚከሰትበት ጊዜ ሃይማኖታዊ ስብሰባዎች እንዲቋረጡ የማድረግ ህገ መንግስታዊ መብት አለው። ሆኖም በህገ መንግስቱ የተደነገገውን እርምጃ ተግባራዊ ከመደረጋቸው በፊት ዜጎች የማህበራዊ ርቀት መመሪያ ተግባራዊ እንዲያደርጉ በድጋሚ ጥሪውን አቅርቧል ብሏል። አራተኛው፣ ሁኔታው ተጨማሪ ድጋፍን የሚጠይቅ ከሆነ ሁሉም ጡረታ የወጡ እንዲሁም በትምህርት ላይ ያሉ የሕክምና ባለሙያዎች ለብሔራዊ ግዳጅ እንዲዘጋጁ ጥሪ ቀርቦላቸዋል። አምስተኛ፣ የተለያዩ መጠንና አይነት ያላቸው መገልገያዎችን የያዙ ከ134 በላይ ተቋማት ለለይቶ መከታተያ፣ ለለይቶ ማቆያና ሕክምና እንዲሆኑ ተለይተዋል። ስለዚህ መንግስት ሁሉም ዜጎች እንደ አልጋዎች፣ ፍራሾች፣ አንሶላዎች፣ የመተንፈሻ ቬንቲሌተሮችና ሌሎች ከሕክምና ጋር ተያያዥነት ያላቸውና የሌላቸው መገልገያዎችን ለማሰባሰብ በመስራት ላይ የሚገኘውን የብሔራዊ ድጋፍ አሰባሳቢ ኮሚቴ ጥረት እንዲደግፉ ጥሪ ቀርቧል። ስድስተኛ፣ የማክሮ ኢኮኖሚ ንዑስ ኮሚቴ ኢኮኖሚ ዘርፉን ደህንነት ለማስጠበቅ የሚያስችሉ አማራጮችን ለመቀየስ በልዩ ልዩ ዘርፍ ከተሰማሩት አበይት የኢንዱስትሪ ባለድርሻ አካላት ጋር ውይይት ሲያካሂድ ቆይቷል ተብሏል። ይህንን ተከትሎም ኢኮኖሚውን ለማረጋጋት የሚከተሉትን እርምጃዎች ተፈጻሚ ይሆናሉ ሲሉም ገልጸዋል። የኮቪድ-19 ወረርሽኝን ለመከላከል የሚያስፈልጉ የገቢ ዕቃዎችና ግብዓቶች ከቀረጥ ነፃ እንዲገቡ ይደረጋልም ብለዋል። የፋይናንስ ዘርፉን ጤንነት አስጠብቀው የመቀጠልና ባንኮች በኮቪድ-19 ቫይረስ ለተጎዱ ደንበኞቻቸው ጊዜያዊ የብድር እፎይታና ተጨማሪ ብድር ለመስጠት እንዲያስችላቸው የኢትዮጵያ ብሔራዊ ባንክ ተጨማሪ 15 ቢሊዮን ብር ለግል ባንኮች ይሰጣል ብለዋል። የውጭ ምንዛሪ የሚያስፈልጋቸውና የኮቪድ-19 ወረርሽኝን ለመከላከል የሚያስችሉ ዕቃዎችና ግብዓቶችን ወደ አገር ውስጥ ለሚያስገቡ አስመጪዎች ባንኮች ቅድሚያ በመስጠት እንዲያስተናግዷቸው ይደረጋልም ነው የተባለው። በፋይናንስ አገልግሎት የተነሳ ገጽ ለገጽ መገናኘትና የብር ንክኪ ለመቀነስ እንዲቻል የኢትዮጵያ ብሔራዊ ባንክ በሞባይል አማካኝነት የሚደረግ ክፍያና ገንዘብ የማስተላለፍ ጣሪያውን ከፍ ያደርጋል ተብሏል። የኢትዮጵያ ብሔራዊ ባንክ ለውጭ ገበያ በሚቀርብ አበባ ላይ የጣለውን ዝቅተኛ የመሸጫ ዋጋ ገደብ በጊዜያዊነት እንዲያነሳ ተደርጓል። ኩባንያዎች የተሻለ የገንዘብ ፍሰት እንዲኖራቸው ለማስቻል የገቢዎች ሚኒስቴር የተጨማሪ እሴት ታክስ አመላለስ ሂደትን በተመለከተ በተለየ መልኩ እንዲያፋጥን ይደረጋል ነው የተባለው። የኮቪድ-19 ወረርሽኝን ተከትሎ ሊከሰት የሚችለውን የሸቀጦች እጥረትና አላስፈላጊ ዋጋ ጭማሪ ለመቆጣጠር በንግድና ኢንዱስትሪ ሚኒስቴር የተጀመረው ስራ ተጠናክሮ ይቀጥላልም ነው የተባለው። የዩኒቨርሲቲ ተማሪዎችን ይዞ ሲጓዝ የነበረ መኪና የትራፊክ አደጋ ደርሶበት የሁለት ተማሪዎች ሕይወት አለፈ። የዩኒቨርሲቲ ተማሪዎችን ወደ ቤተሰቦቻቸው ይዞ በመሄድ ላይ የነበረ መኪና በመገልበጡ ሁለት ተማሪዎች ሲሞቱ በ22 ተማሪዎች ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሶባቸዋል። አደጋው የደረሰው በምስራቅ ጎጃም ዞን ደጀን ወረዳ ጢቄት ኖራ ቀበሌ ዛሬ ሌሊት 8 ሰዓት ላይ ነው። ከውቻሞ ዩኒቨርሲቲ ወደ ደቡብ ጎንደር ተማሪዎችን ይዞ በመሄድ ላይ የነበረ የህዝብ ማመላለሻ መኪና የትራፊክ አደጋ አጋጥሞታል። አደጋው በሁለት ተማሪዎች ላይ ሞት፣ በ18 ተማሪዎች ቀላልና በአራት ተማሪዎች ላይ ከባድ የአካል ጉዳት አድርሷል። ጉዳት የደረሰባቸው ተማሪዎች በደጀን የመጀመሪያ ደረጃ ሆስፒታልና በደብረ ማርቆስ ሪፈራል ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል። የአደጋው መንስኤ በመጣራት ላይ መሆኑን የምስራቅ ጎጃም ዞን ፖሊስ መምሪያ የመንገድ ትራፊክ አደጋ መከላከልና ቁጥጥር ኃላፊ ዋና ኢንስፔክተር ጎበዜ ይርሳው ተናግረዋል። ዘገባው ያመድ ነው። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 16 ደረሰም። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 16 መድረሱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀም። ኢንስቲትዩቱ ኮቪድ-19ን በተመለከተ በዛሬው ዕለት መግለጫ ሰጥቷል። መጋቢት 3 2012 ዓ.ም የመጀመሪያው በኮሮና ቫይረስ የተያዘ ሰው በሀገራችን ከተገኘ ወዲህ በኮሮና ቫይረስ የተያዙ አራት ተጨማሪ ሰዎች በመገኘታቸው በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 16 ደርሷል ተብሏል። የታማሚዎች ዝርዝር ሁኔታም እንደሚከተለው ይቀርባል። ታማሚ አንድ የ72 ዓመት ሞሪሺያዊ ሲሆኑ በመጋቢት 5 ቀን 2012 ዓ.ም ከኮንጎ ብራዛቪል የተመለሱ ናቸው። መጋቢት 13 2012 ዓ.ም ወደ ጤና ተቋም የሄዱ ሲሆን ተቋሙም ለኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ሪፖርት በማድረጉ በተደረገላቸው የላቦራቶሪ ምርመራ በቫይረሱ መያዛቸው ተረጋግጧል። ታማሚው በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገላቸው ይገኛል። ከዚህ ጋር በተያያዘም ከታማሚው ጋር ግንኙነት የነበራቸው ስድስት ሰዎች በክትትል ላይ የሚገኙ ሲሆን ከእነሱ ጋር ግንኙነት የነበራቸው ሌሎች ሰዎችን የማጣራት ሂደት እየተከናወነ ይገኛል ተብሏል። ሁለተኛው ታማሚ የ61 ዓመት የአዳማ ከተማ ነዋሪ የሆኑ ኢትዮጵያዊ ናቸው። ከታማሚ በተገኘ መረጃ መሰረት ግለሰቡ የውጭ የጉዞ ታሪክ ባይኖራቸውም በስራ ባህሪያቸው ምክንያት ከአንድ የውጭ ሀገር ዜጋ ጋር ግንኙነት ነበራቸው። ግለሰቡ መጋቢት 9 ቀን 2012 ዓ.ም የህመም ስሜት ሲሰማቸው ራሳቸውን አግልለው እንደቆዩና መጋቢት 16 2012 ዓ.ም ወደ ጤና ተቋም የሄዱ ሲሆን ተቋሙም ሪፖርት ባደረገው መሰረት በላብራቶሪ ምርመራ በቫይረሱ መያዛቸው ተረጋግጧል። በአሁኑ ወቅት ታማሚው በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገላቸው ይገኛል። ከዚህ ጋር በተያያዘም ከታማሚው ጋር ግንኙነት የነበራቸው 24 ሰዎች በክትትል ላይ የሚገኙ ሲሆን ከእነሱ ጋር ግንኙነት የነበራቸው ሌሎች ሰዎችን የማጣራት ሂደት እየተከናወነ ይገኛል። ሶስተኛዋ ታማሚ የ28 ዓመት ኢትዮጵያዊት ስትሆን የመጨረሻ ጉዟም መጋቢት 12 2012 ዓ.ም እስራኤል ሀገር ደርሳ የተመለሰች ናት። ግለሰቧም በቀን 16 2012 ዓ.ም በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በተደረገላት የላብራቶሪ ምርመራ በቫይረሱ መያዟ ተረጋግጧል። በአሁኑ ወቅት ታማሚዋ በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገላት ይገኛል። ከታማሚዋ ጋር ግንኙነት የነበራቸው ሰባት ሰዎች በክትትል ላይ የሚገኙ ሲሆን ከእነሱ ጋር ግንኙነት የነበራቸው ሌሎች ሰዎችን ማጣራት ሂደት እየተከናወነ ይገኛል።
አራተኛዋ ታማሚ የ24 ዓመት ኢትዮጵያዊት ስትሆን የውጭ ሀገር የጉዞ ታሪክ የሌላት ቢሆንም የበሽታው ምልክት ከታየባቸው ሰዎች ጋር የነበራት ግንኙነት የተጣራ መሆኑንና ግለሰቧም በቀን 17 2012 ዓ.ም በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በተደረገላት የላቦራቶሪ ምርመራ በቫይረሱ መያዟ ተረጋግጧል። በአሁኑ ወቅት ታማሚዋ በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገላት ይገኛል። በአጠቃላይ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አማካኝነት እስካሁን 718 የላቦራቶሪ ምርመራ የተደረገ ሲሆን 33 በ24 ሰዓት መጋቢት 17 ጠዋት 1 ሰዓት እስከ መጋቢት 18 ጠዋት 1 ሰዓት ውስጥ የተከናወነ ነው። የኮሮና ቫይረስ ስርጭትን ለመከላከል የወጡ መመሪያዎችን በማይተገብሩ ዜጎች ላይ ከዛሬ ጀምሮ እርምጃ ይወሰዳል ሲል ፌዴራል ፖሊስ አስታወቀ። የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል መንግስት ያወጣቸውን መመሪያዎች በአግባቡ በማይተገብሩ ዜጎች ላይ የፌዴራል ፖሊስ ተገቢውን ሕጋዊ እርምጃ ከዛሬ ጀምሮ መውሰድ እንደሚጀምር ገለጸ። የፌዴራል ፖሊስ ኮሚሽን ጄኔራል ኮሚሽነር እንዳሻው ጣሰው በጉዳዩ ላይ በሰጡት መግለጫ የቫይረሱን ስርጭት ለመግታት መንግስት ዜጎች መጨባበጥን እንዲያቆሙ፣ ርቀትን እንዲጠብቁና ስብሰባ እንዲያቆሙ መመሪያ ቢያወጣም በአግባቡ እየተተገበረ አይደለም ብለዋል። በመሆኑም የፌዴራል ፖሊስ በቅድሚያ የመምከርና የማሳወቅ ይህም አልፎ ካልተገበረ ሕጋዊ እርምጃ የሚወስድ ይሆናል ነው ያሉትም። በተጨማሪም ኮሚሽኑ የምሽት መዝናኛ ቤቶች በወጣው መመሪያ መሰረት ስራ እንዲያቆሙ እያደረገ ቢሆንም አሁን በመደበኛ ስራ ላይ የሚገኙ በመኖራቸው የበለጠ ተደራሽ በመሆኑ የመዝጋት እርምጃ እንደሚወሰድ ገልጿል። በመሰረታዊ ሸቀጦች ላይ አለአግባብ የዋጋ ጭማሪ ባደረጉ ነጋዴዎች ላይ እየተወሰደ ባለው እርምጃ ክልሎችን ጨምሮ በመላ ሀገሪቱ 5000 በሚደርሱ ነጋዴዎች ላይ እርምጃ የመውሰድ፣ ለሕግ እንዲቀርቡ የማድረግና የንግድ ፍቃዳቸው የመሰረዝ እርምጃዎች መወሰዳቸውን ጠቅሷል። ቫይረሱን በተመለከተ ህብረተሰቡን የሚያደናግሩ ሐሰተኛ መረጃዎችን በሚነዙ ግለሰቦች ላይ ኮሚሽኑ እርምጃ እየወሰደ መሆኑን ጠቅሰው በቀጣይም ሐሰተኛ መረጃዎችን በሚያሰራጩ ብሎገሮች ላይም እርምጃ ለመውሰድ መረጃ የማሰባሰብ ስራ እየተጠናቀቀ መሆኑን አስታውቋል። በአጠቃላይ የፌዴራል ፖሊስ ራሱን ከቫይረሱ ጠብቆ የህብረተሰቡን ጤንነት ለማረጋገጥ በቂ ዝግጅት ላይ እንደሚገኝም አስረድተዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። በሐሰት የኮሮና ተዋሲ ያለብኝ ያለች ሴት በቁጥጥር ስር ዋለች። ወጣቷ በጎንደር ከተማ ቀበሌ 16 በግል ስራ ተቀጥራ የምትሰራ ሲሆን ከአረብ ሀገር በቅርቡ እንደመጣች በመግለጽ የበሽታው ምልክት እንደታየባትና እርዳታ እንደምትሻ ተናግራ ነበር ብሏል የከተማው ፖሊስም። ይህንን ተከትሎም የክልልና የዞን የጤና ባለሙያዎች ተነጋግረው ልጅቷን ሲያፈላልጉ ስልኳን በመዝጋት ተደብቃ የነበረ ቢሆንም በጂፒኤስ ተፈልጋ ተገኝታለች ተብሏል። በከተማዋ ፖሊስ መምሪያ የአራተኛ ዋና ፖሊስ ጣቢያ የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር ወንድም ሁነኝ ተሻገር ለዶቼ ቬለ እንዳሉት ወጣቷ ያለችበት ታውቆ በጤና ባለሙያዎች የሙቀት ልኬት ሲደረግላት ሙሉ ጤንነቷ ተረጋግጧል፣ የበሽታው ምልክትም አልተገኘባትም ብለዋል። ወጣቷ ተፈልጋ እንደተገኘች መደወሏን ክዳ የነበረ ሲሆን ያንን ለምን እንዳደረገች ስትጠየቅ ምናልባት በሽታው ካለብኝ ወደ ማግለያ ክፍል ልወሰድ ስለምችል ያንን በመፍራት ነው ብላለች። ከአረብ ሀገር ነው የመጣሁት በማለት የተሳሳተ መረጃ ለምን እንደሰጠችም በአራተኛው ዋና ፖሊስ ጣቢያ በቁጥጥር ስር ሆና እየተጠየቀች መሆኑን ኃላፊው ተናግረዋል። በአዲስ አበባ እንቅስቃሴዎች ሙሉ ለሙሉ ሊታገዱ እንደሚችሉ ኢንጂነር ታከለ ኡማ ተናገሩ። ምክትል ከንቲባ ኢንጂነር ታከለ ኡማ በፌስቡክ ገጻቸው ባሰራጩ ጽሑፍ ላይ እንዳሉት በከተማችን መግቢያና መውጫዎች በተለይ የወጣቶች ያልተለመደ እንቅስቃሴ ከወትሮ በጨመረ መጠን እያስተዋልን ነው ብለዋል። ለጊዜው ጥያቄ ተገቢውን ሁሉ ለማድረግ በምናደርገው ጥረት ወደ ከተማችንና በከተማችን የሚደረግ እንቅስቃሴን በአንክሮ የምንከታተል መሆኑን፣ ለሕዝባችን ጤናና ደህንነት ጠንቅ ይሆናል ብለን በምንወስን ጊዜም ተገቢውን እርምጃ እንደምንወስድ በመግለጽ እንድትጠነቀቁ አሳስባለሁ ብለዋል። የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን በኮሮና ቫይረስ መጠቃታቸውን ቢቢሲ ዘግቧል። በሀገሪቱ 11658 ሰዎች በቫይረሱ የተጠቁ ሲሆን 578 ሰዎች ለሞት ተዳርገዋል። ቀደም ሲል የዌልሱ ልዑል ቻርልስ በኮሮና ቫይረስ መያዛቸው ይታወሳል። የ71 ዓመቱ ልዑል በተደረገላቸው ምርመራ በቫይረሱ መያዛቸውንና የ72 ዓመቷ ባለቤታቸው ግን ከቫይረሱ ነፃ ሆነዋል ተብሏል። የሶል ሬብልስ መስራች የሆነችው ቤተልሔም ጥላሁን የኮሮና ቫይረስ ስርጭትን ለመከላከል የሚደረገውን ጥረት ለመደገፍ በጥቅም ላይ እንዲውል በስራ ላይ የነበረውን ባለሶስት ፎቅ ማምረቻዋን የከተማ አስተዳደሩ እንዲጠቀምበት ፈቅዳለች። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ህንፃው ሰፋፊ አዳራሾች ያሉት በመሆኑ በቂ አየር ሊዘዋወርበት የሚችል ጠቃሚ ቦታ መሆኑን ገልጸው ለቤተልሔም ምስጋና አቅርበዋል። በተያያዘ ዜና ኢትዮጵያዊ ባለሀብት አቶ ወርቁ አይተነው የኮሮና ቫይረስ ወረርሽኝን ለመግታት የሚደረገውን ጥረት ለማገዝ ሶስት አፓርትመንት ህንፃዎችን፣ ሁለት V8 መኪናዎችንና ሁለት high roof ሚኒባስ መኪናዎችን ድጋፍ ለማድረግ መወሰናቸውን ለኢቲቪ አስታውቀዋል። የሶስቱ አፓርትመንት ህንፃዎች ዓመታዊ የክራይ ገቢ ወደ 88 ሚሊዮን ብር ገደማ እንደሚሆንም ተገልጿል። በህይወት መስዋዕትነት ባገኘው ድል ተጠቃሚነትን ሳይሆን በአፈና ውስጥ መኖርን ያተረፈው የትግራይ ህዝብ ከተጫነበት አፈና እንዲላቀቅና ለሌላው የኢትዮጵያ አካባቢ የወጣው የብልጽግና ፀሐይ እዛም እንዲወጣለት እንደሚሰራ የብልጽግና ፓርቲ ተናገረ። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ አቶ አወሉ አብዲ ለአዲስ ዘመን ጋዜጣ እንደገለጹት የትግራይ ህዝብና እናቶች አሁንም በአፈና ውስጥ ሆነው ዋጋ እየከፈሉ ናቸው ብለዋል። ይህ ደግሞ ቀደም ሲል ትልቅ የህይወት መስዋዕትነት ከፍለው ያገኙትን ድል እንዳያጣጥሙ እነርሱ በከፈሉት መስዋዕትነትም ጥቂቶች የቅንጡ ኑሮን እንዲያሳልፉ ሆኗል ነው ያሉትም። በመሆኑም የትግሉ ፍሬ በአፈና የተተካበት የትግራይ ህዝብ ከአፈና እንዲላቀቅና ለሌሎች የኢትዮጵያ አካባቢዎች የወጣው የብልጽግና ፀሐይ እዚያም እንዲወጣ ብልጽግና ፓርቲ ያላሰለሰ ትግል ያደርጋል ብለዋል። እንደ አቶ አወሉ ገለጻ በህዝብ መስዋዕትነት በመጣ የህዝብ ትግል ተጠቅሞ ለ27 ዓመታት በቅንጦት ሲኖር ህዝቡን የት ወደክ ያላለ አካል ዛሬ ላይ በለውጡ ኃይል ቦታ ሲያጣ ተመልሶ የረሳውን ህዝብ እንደ መጠጊያ እየተጠቀመው ነው ያሉትም። በመሆኑም ይህ ህዝብ ህይወቱን ገብሮ ባመጣው መስዋዕትነት ያጣውን ነጻነት እንዲያገኝና ያለ ተጨማሪ መስዋዕትነት የብልጽግና ጉዞ ተጠቃሚ ተሳታፊ እንዲሆን የማስቻል ተግባር ይከናወናል። ትግሉ የመጨረሻ ምዕራፍ ትግል ይሆናል ብለዋል። አቶ አወሉ እንደሚሉት ከህወሓት አባላት አብዛኛው ወደ ብልጽግና ፓርቲ ተቀላቅለዋል። ይህን ተከትሎም ህወሓት የራሱን እድል በራሱ እንዳቃጠለ ይቆጠራል። ምክንያቱም በይቅርታና በመደመር ችግሮቻችንን እንሻገር በሚል አዲሱ የለውጥ ኃይል ባቀረበው ጥሪ መሰረት ህዝብ ተቀብሎ ይቅርታ ቢያደርግም ህወሓት ያንን ባለመቀበሉ የራሱን መንገድ መርጧል፣ አጣብቂኝ ውስጥም ገብቷል ብለዋል። አሁን በትግራይ አካባቢ ያለው ህዝቡን እያፈነና ከአዲስ አበባ የወጣው ኃይልም እዚያ ሆኖ ህዝቡን እየተጫነ የሚኖርበት ምዕራፍ እያበቃ ነው። በመሆኑም የብልጽግና አመራር ከአዳዲስ አባላትና ደጋፊዎች ጋር በመቀናጀት በሚደረገው ትግል ህዝቡን ከአፈና በማውጣት የብልጽግና ፀሐይ እንዲያይ ይደረጋል ብለዋል። የተዛቡ መረጃዎች አሁንም ከኮሮና ቫይረስ ጋር በተያያዘ የተለያዩ ስነልቦናዊ ጫናዎችን እየፈጠሩ ይገኛሉ። ጋዜጠኛ ያየሰው ሽመልስ በትላንትናው ዕለት 200 ሺህ የመቃብር ስፍራዎች እየተዘጋጁ ስለመሆናቸው ዘግቦ የማህበራዊ ሚዲያ ተጠቃሚው ላይ ሰፊ መደናገጥን የፈጠረ ሲሆን በጉዳዩ ላይ ክስ እንደሚመሰረትበት ታውቋል። እንደ አንድ ጋዜጠኛ ትክክለኛ መረጃ ማድረስ ኃላፊነቱ ሆኖ ሳለ በሐሰት መረጃ ህዝብን ማወክ ተገቢ እንዳልሆነ አስደግፈው አስተያየታቸውን ከሰጡት መካከል ጋዜጠኛ ኤልያስ መሰረት አንዱ ነው። ኤልያስ መረጃውን ተከትሎ ወደ ጤና ሚኒስትሯ ዶክተር ሊያ ታደሰ መደወሉንና ሚኒስትሯ ያየሰው በጻፈው ጉዳይ ላይ ማንም ያንን መረጃ የሰጠ እንደሌለና እንዳሳዘናቸው መግለጻቸውን አስነብቧል። ሚኒስትሯ አክለው ጉዳዩ በቀልድ የሚታለፍ እንዳልሆነና ጋዜጠኛው ላይ በእርግጠኝነት ክስ እንደሚመሰረትበት እንደነገሩት ኤልያስ አስታውቋል። በሌላ በኩል የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን ከኮሮና ቫይረስ ጋር በተያያዘ በተለያዩ ማህበራዊ ትስስር ገጾች ላይ ሐሰተኛ መረጃዎችን በሚያሰራጩ አካላት ላይ ሕጋዊ እርምጃ ይወሰዳል ሲሉ አስታውቀዋል። አቶ ንጉሱ አንዳንድ ግለሰቦች ከኢትዮጵያዊነት ባህል ባፈነገጠ መልኩ ዜጎችን የሚያደናግሩና ለከፍተኛ ጉዳት የሚዳርጉ አሳሳች መረጃዎችን በማህበራዊ ትስስር ገጾች እያሰራጩ ስለመሆኑ መንግስት እንደደረሰበት ገልጸዋል። ይሁንና ከቫይረሱ ጋር በተያያዘ መንግስት ካወጣቸው መረጃዎች ውጪ ምንም አይነት የተደበቀ መረጃ አለመኖሩን የገለጹት አቶ ንጉሱ ሐሰተኛ መረጃዎችን የሚያሰራጩ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። ይህ በእንዲህ እንዳለ የኦፌኮ ጀዋር መሐመድ ወረርሽኙ የበሽታው ብቻ ሳይሆን የመረጃም ጭምር መሆኑ ሊታወቅ ይገባል ሲል ለመንግስት የሚመለከታቸው አካል ማሳሰቢያ ሰጥቷል። የሐሰተኛ መረጃ ስርጭትን ህጋዊ እርምጃ በመውሰድ ብቻ ማስቆም አይቻልም ባይ ነው። እንደ ጀዋር ምልከታ ሐሰተኛ ዜና ስርጭትን ማስቆም የሚቻለው የመረጃ ገበያ በማሳጣት ነው። ማለትም መንግስት የሚያቀርበው መረጃ በቂና ዝርዝር ካልሆነ መረጃ ፈላጊው ወደ አማራጭ ምንጮች ያዘነብላል። ስለዚህ መፍትሄው ወረርሽኙ ላይ ጠዋትና ማታ ከቫይረሱ ጋር የተያያዙ መረጃዎችን የሚሰጥ የኮሚኒኬሽን ቡድን መቋቋም አለበት ሲል ጀዋር ጠቁሟል። በሌላ በኩል ጀዋር ለሀገር ደህንነት ከፍተኛ አደጋ ከሌለበት በስተቀር መረጃን መደበቅም ሆነ ማዘግየት አስፈላጊ አለመሆኑን ለመንግስት አካላት አሳስቧል። የተደበቀ መረጃ ሾልኮ መውጣቱ ስለማይቀር የመንግስትን ታማኒነት ይጎዳል የሚለው ጀዋር የመረጃ የበላይነትን ለማግኘት ሰዶ የማሳደድ ትግል ውስጥ መግባት ሳይሆን ቀድሞ መገኘት መሆኑንም አመልክቷል። በሌላ ዜና በኢራን ከኮሮና ጋር በተያያዘ በሚሰራጩ መረጃዎች ላይ የተሳሳተ እምነት በማሳደርና የተከለከለ ንጥረ ነገር በመውሰድ በመቶዎች መሞታቸው ተነግሯል። በኢራን የኮሮና ቫይረስን ያክማል በሚል ለ5 ዓመት ልጅ የተሳሳተ እምነትና ግምት መርዛማ ንጥረ ነገር በስሪንጅ ሰጥተው ለአይነ ስውርነት ዳርገውታል ሲል አሶሺየትድ ፕሬስ ዘግቧል። የአልኮል መጠጥ በሚከለከልባት እስላማዊቷ ሪፐብሊክ ኢራን ያሉ ሚዲያዎች የዘገቡት በዚሁ ሳቢያ 300 ሰዎች ሲሞቱ ወደ 1000 የሚሆኑ ሜታኖል በመርፌ በመውሰድ ክፉኛ መታመማቸውን ነው። አንድ የኢራን ጤና ባለሙያ ለአሶሺየትድ ፕሬስ ስለ ጉዳዩ ክብደት ሲናገር የሟቾች ቁጥር ወደ 480 እንደሚጠጋና ወደ 3000 የሚሆኑ መታመማቸውን ይገልጻል። አክለው በኢራን የማህበራዊ ሚዲያዎች የተዛባ መረጃዎች ከተለቀቁ በኋላ በስሪንጅ ደማቸው ውስጥ ሜታኖል በመውሰድ ለከፋ ኪሳራ እየተዳረጉ መሆናቸውን ገልጸዋል። ባለሙያው የሚሉት ኢራን በአሁኑ ወቅት ከኮሮና ጋር ብቻ ሳይሆን ይህን መርዛማ ንጥረ ነገር ለመውሰድ ከሚመጡ ታካሚዎች ጋርም ትግል ውስጥ መሆኗን አስታውቀዋል።